የሰሜኑ ጉዳይም ብቻም ሳይሆን በሀገሪቱ ውስጥ የተለያዩ ቦታዎች ላይ ችግሮች አሉ። እነዚህን ችግሮች ትኩረት መስጠት አለበት መንግስት። እና ያየሁት ምንድን ነው፣ በአጠቃላይ አንድ ሀገር በሰላም እንድትኖር፣ ሉዓላዊነቷ እንዲከበር ያው ህገ መንግስታዊም ነው፣ ቢቻል በድርድር ማስቀረት አለበት። አለዛም ደግሞ የራሱ የሆነ አቅጣጫ ህዝቡን በማማከር ሰላም የሚሰፍንበትን የሰላም አባቶችን፣ የእምነት አባቶችን፣ ትላልቅ ሰዎችን፣ የአካባቢ ሰዎችን በመያዝ ለድርድሩ በሩን ክፍት ማድረግ አለበት። ትኩረት እናደርጋለን ብሎ በገለጹ መሰረት ትኩረት አድርጎ ሊሄድበት ይገባል የሚል እምነት አለኝ።
መንግስታችን በተለያየ ጊዜ የሰላም ጥሪ ማቅረቡ ይታወቃል። ተያይዞም ለሰላምና መረጋጋት ያለውን ቁርጠኝነት አሳይተዋል። ይሄ የሚደነቅ ነገር ነው። አሁንም ቢሆን ሰላም ከሁሉ በላይ አስፈላጊ ስለሆነ መንግስታችን ያቀረበውን የእርቅና ድርድር ጥያቄ ተሰምቶ በእነሱ ዘንድም ቢሆን ሰላም መውረድ አለበት። Because ጦርነት ማለት ምንም ማንንም አያዋጣም። Socially, economically መረጋጋት አይመጣም ማለት ነው።
መንግስት ለሰላም ቁርጠኛ መሆኑን ከጅምሩ አንስቼ እኔ በጣም ይገባኛል። ከመጀመሪያም እዚህም ደረጃም ሳይደረስ በፊት ምን ያህል ትዕግስት እንደነበረ፣ ምን ያህል ልመና እንደነበረ፣ እኛም እናቶች ምን ያህል ያለቀስን እንደነበረ ሁላችን የምናውቅ ጉዳይ ነው። ለድርድሩም ቢሆን ቅድሚያ ሰጥቶ ሁሉም ነገር በሰላም ሆኖ ህዝባችን ከለቅሶ፣ ከሮሮ፣ ከጩኸት እንዲድን እንፈልጋለን።
ፕሬዚደንቱ ያስቀመጡት በጎ ነገር ነው። በሀገሪቷ ሰላምን ማስፈንና ያለውን ነገር መንግስት ለሰላም ራሱን እንዳዘጋጀ ግልጽ ነው። ግን ከአሸባሪ ወገን ለሰላም እጁን የዘረጋ አይደለም። ሲያመቸው እደራደራለሁ ይላል፣ ሳያመቸው ደግሞ ሲቀር ያው በጉልበትና የትምክህት እንትኑን ያለቀቀው ነው እና ከዛ አኳያ ነው።
ማህበረሰቡ በየትኛውም ከትንሽ እስከ ትልቅ ለሰላም ዘብ መቆም መቻል አለበት። በዚህ ረገድ ውጤታማ የሆነ የቅንጅት ስራዎች መስራት ከተቻለ በአጭር ጊዜ የነበረው የሀገራችን ሰላም ይመለሳል የሚል እምነት አለ። ይሄ በአንድ ወገን ብቻ ውጤታማ ሊሆን የሚችል ስላልሆነ ሁሉም ሰው ተረባርቦ ለማደግ፣ ለመኖር፣ የተለያዩ የኢኮኖሚ፣ የማህበራዊ፣ የፖለቲካዊ እንቅስቃሴዎችን ውጤታማ ለማድረግ ቅድሚያ ሰላም። ስለዚህ ይህንን ተገንዝቦ የሚጠበቅብኝ ምንድን ነው የሚለውን ነገር ውጤታማ ማድረግ አለበት ብዬ አምናለሁ።